የሰላም አማራጮችን ሁሉ በመግፋት በሀገር ላይ ጦርነት የከፈተውን አሸባሪው ህወሓት ለመመከት በሚደረገው ሀገር የማዳን ተልዕኮ የህዝቡ ድጋፍና ተሳትፎ ተጠናክሮ መቀጠሉን የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባታብል ገለጹ። ወጣቱ ትውልድ መከላከያን በመቀላቀል ሀገር የማስከበር ኃላፊነቱን እንዲወጣም ጥሪ አቅርበዋል። አብዮት ከፋለ።
የቀረቡለትን ተደጋጋሚ የሰላም አማራጮች ባለመቀበል ያለ ጦርነት መኖርና እድሜውን ማራዘም እንደማይችል ያስመሰከረው አሸባሪው የህወሓት ቡድን ዳግም ኢትዮጵያን ለማፍረስ አልሞ ጦርነት ሲከፍት ሀገሩን ከጥፋት የሚታደገው ሰራዊት በግንባር ሲፋለም፣ ህዝቡ ደግሞ ደጀንነቱን አጠናክሮ ቀጥሏል። በህብረተሰቡ ዘንድ የሚታየው የሰራዊቱ ድጋፍና ደጀንነት ለድል የሚያነሳሳና ለተጋድሎ ብርታት ነው ይላሉ የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባታብል።
ማህበረሰቡ አሁን በእውነተኛነት ግንባሩን የመደገፍ እና የህልውና ጉዳይ ስለሆነ ይህንን የመከላከልና ጠላትን የመመከት ስራ ነው እየተሰራ ያለውና አሁን ባለው ሁኔታ እጅግ በጣም ውጤታማ ስራ እየተሰራ ነው ብለን ነው የምንወስደው። በቀን በርካታ ነገር ነው ወደ ግንባር እያደረስን ያለው። ይሄ በልህ በወኔ በተነሳሽነት ነው ሰው እየሰራ ያለው።
የጠላት ሴራ ሀገርን ማፍረስ በመሆኑ የከፈተውን ጦርነት ለመቀልበስ የመላ ኢትዮጵያውያን ተሳትፎ ተጠናክሮ እንዲቀጥልም አሳስበዋል።
ኢትዮጵያን የማዳን ጉዳይ ነው። ጠላት የተነሳው በአጠቃላይ አገር ለማፍረስ ነው እንጂ አማራ ክልልና አፋርን ብቻ ለመውጋት አይደለም የተነሳው። በአጠቃላይ ከስትራቴጂው ስንረዳ አገር ማፍረስ ነው ተልእኮ። ስለዚህ የጦርነት የጋራ ጦርነት ነው። በርካታ ግንባሮች ስለሆነ ያሉት የኢትዮጵያ ማህበረሰብ ሁሉም ከበቂ በላይ መስራት አለብን። ይሄ በቂ ነው ተብሎ አይወሰድም እና ከዚህ በላይ እንድንሰራ ሁሉም ማህበረሰብ እንዲተባበር ጥሪ ያቀርባለሁ።
የሰራዊት ግንባታን ማጠናከር ቁልፍ ተግባር ነው ያሉት ዋና አስተዳዳሪው ወጣቱ ትውልድ መከላከያን በመቀላቀል ሀገር የማስከበር ኃላፊነቱን እንዲወጣም ጥሪ አቅርበዋል።
እውነተኛ ኢትዮጵያዊነታችን የምናሳየው መከላከያ ሰራዊት ውስጥ በመሳተፍ ነው። መከላከያ ሰራዊት መመዝገብ አለበት፣ ወጣቱ መቀላቀል መቻል አለበትና ሁሉም መመዝገብ አለበት። መከላከያ ሰራዊት በደንብ ቁጥሩ እንዲጨምር መሆን መቻል አለበት። የራሳችን ድርሻ መወጣት መቻል አለብን የሚል እምነት ነው ያለኝ። በእርግጠኝነት በተባበረ ክንድ እየሰራን ነው። ከዚህ የበለጠ መስራት መቻል አለብን። በጋራ ከሰራን ደግሞ እናሸንፋለን የሚል መልእክት አለኝ። አመሰግናለሁ።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አብዮት ከፋለ፣ ወልዲያ።